በገሊላ ባህር ላይ ነፋሻማ ሌሊት ነበረ። ኢየሱስ በሺዎች የሚቆጠሩ ሰዎችን ከማስተማሩ ከረጅም ቀን በኋላ ደቀ መዛሙርቱን በጀልባ ወደፊት ላካቸው። እርሱ ግን ለብቻው ለመጸለይ ወደ ተራራ ወጣ። ብዙዎቹ ዓሣ አጥማጆች የነበሩት ደቀ መዛሙርቱ ባህሩን በደንብ ያውቁት ነበር። ነገር ግን ይህች ሌሊት የተለየች መስላ ታየቻቸው። ነፋሱ ከተለመደው በላይ ጮክ ብሎ ይጮህ ነበረ። ሞገዶች በትንሿ ጀልባቸው ጎኖች ላይ ይወድቃሉ። ሰማዩ ጨለማ ነበር፣ ውሃውም በኃይል ይናወጥ ነበር። ሰዓታት እያለፉ ሲሄዱ ከአውሎ ነፋሱ ጋር ይታገሉ ነበር። ምንም ያህል ቢቀዝፉ ነፋሱ ወደ ኋላ ይገፋቸዋል። በጣምም ደክሟቸው ፈርተው እዛው ቆሙ። ከዚያም በዛ ጨለማ ሰዓት ሊጠብቁት የማይችሉት አንዳች ነገር ተከሰተ። በዚያ ማዕበል ውስጥ አንድ ምስል አዩ። ቀስ በቀስ ወደ እነርሱ እየተንቀሳቀሰ በባህሩ ላይ እየተራመደ መጣ። ፍርሃት ልባቸውን ያዘ።
መንፈስ ነው
ብሎ ጮኸ አንድ ሰው። ነገር ግን በነፋሱ ጩኸት መካከል አንድ ድምፅ መጣ። ድፍረት ይኑራችሁ፣ እኔ ነኝ፣ አትፍሩ። በማዕበሉ ላይ ጸንቶ የቆመው ኢየሱስ ነበር። ሁልጊዜ ደፋር የነበረው ጴጥሮስ በአውሎ ነፋሱ መካከል ጮኸ፣ ጌታ ሆይ፣ እውነት አንተ ከሆንክ በውሃው ላይ ወደ አንተ እንድመጣ ንገረኝ። ኢየሱስም ፈገግ ብሎ አንድ ቃል ብቻ ተናገረ፣ ና። ያለምንም ማመንታት ጴጥሮስ ከጀልባው ጫፍ ላይ ወጣ። እግሩ ውሃውን ነካው፣ እናም ከመስጠም ይልቅ ቆመ። ደረጃ በደረጃ በሞገዶቹ ላይ እየተራመደ ወደ ኢየሱስ ሄደ። ግን የጴጥሮስ ዓይኖች ከኢየሱስ ዙሪያ ወዳለው አውሎ ነፋስ ተመለከተ። የሚወጡትን ሞገዶች አየ። የኃይለኛው ንፋስ ኃይል ተሰማው እና ፍርሃት ልቡን ሞላው። ወዲያው መስጠም ጀመረ። ጌታ ሆይ አድነኝ ብሎ ጮኸ ጴጥሮስ። ወዲያውኑ ኢየሱስ እጁን ዘርግቶ ያዘውና አነሳው። ኢየሱስ በቀስታ እንዲህ አለው፣ አንተ እምነት የጎደለህ ለምን ተጠራጠርክ? ጴጥሮስ አጥብቆ ኢየሱስን ይዞ ወደ ጀልባው አብረው ተመለሱ። ኢየሱስ ወደ ጀልባው እንደገባ ነፋሱ ቆመ። ባህሩ እንደ መስታወት ጣሪያ ጸጥ አለ። ደቀ መዛሙርቱ በአግራሞት ተመለከቱ። ልባቸው ይመታ ነበር። ከዚህ በፊት ተአምራትን አይቶ ነበር፣ ግን ይህ የተለየ ነበር። በአድናቆት ሰገዱለትና እንዲህ አሉ፣ በእውነት አንተ የእግዚአብሔር ልጅ ነህ። በሕይወት ውስጥ ነፋሱ ኃይለኛና ሞገዶቹም በጣም ከፍ ያሉ የሚመስሉ ጊዜያት አሉ። እየሰጠመን እንደሆነ እንደማያልፍ በሹክሹክታ የሚናገር ፍርሃት የሚሰማን ጊዜያት ላይ ዓይኖቻችንን በኢየሱስ ላይ ካደረግን፣ ከአውሎ ነፋሱ ይልቅ በእርሱ የምንታመን ከሆነ፣ ፈጽሞ መቆም እንደማንችል ባሰብንበት ቦታ ላይ እንድንቆም ኃይልን ይሰጠናል። በሚቀጥለው ጊዜ ስትፈሩ ጴጥሮስን አስታውሱ። እናም ፈጽሞ የማይለቃችሁን እጅ አስታውሱ።